ሰላም ሰላም ውድ የኢትዮቴክ ዩቲዩብ ቻናላችን ቤተሰቦች እንደምን ከረማችሁልን? ሰላም ነው፣ ሁሉ አማን፣ ሁሉ peace፣ እግዚአብሔር ይመስገን አለን። እንግዲህ ለዛሬ የኢትዮጵያ ኢንተርኔት ስታቋርጥ በየቀኑ 4.5 ሚሊዮን ዶላር እንደምታጣ በቢቢሲ የአማርኛው አምድ ላይ የሰፈረውን ጽሑፍ ይዤላችሁ ቀርቤያለሁ። አብረን እንሁን። ኢትዮጵያ ኢንተርኔትን ስታቋርጥ በየቀኑ 4.5 ሚሊዮን ዶላር ታጣለች። ምንጭ ቢቢሲ አማርኛው አምድ። ኢትዮጵያ የኢንተርኔት አገልግሎትን በምታቋርጥባቸው እያንዳንዱ ቀናት በትንሹ ከ4 ሚሊዮን ዶላር በላይ እንደምታጣ የኢንተርኔት ነፃነትና ተደራሽነትን የሚቆጣጠረው ኔትብሎክስ የተባለው ድርጅት ዳይሬክተር ለቢቢሲ ገለጹ። ዳይሬክተሩ እንዳሉት ኢትዮጵያ ኢንተርኔትን ለአንድ ቀን ስታቋርጥ ከገቢ አንጻር ቢያንስ 4.5 ሚሊዮን የአሜሪካን ዶላር ታጣለች። ይህም ሌሎች ኪሳራዎችን ሳይጨምር የሚከሰት ጉዳት ሲሆን በተጨማሪ ደግሞ ለኢኮኖሚያዊ እድገት ወሳኝ የሆነውን የመዋለ ንዋይ አፍሳሾች ዘንድ እምነትን ማጣት ያስከትላል። ከ2 ዓመታት በፊት ኢትዮጵያ በኢንተርኔት መቋረጥ ሳቢያ በቀን 500 ሺህ ዶላር ታጣ የነበረ ሲሆን በአሁኑ ወቅት በኢንተርኔት የሚንቀሳቀሰው የኢኮኖሚ ክፍል እየሰፋ በመሆኑ የኪሳራውን መጠን ከፍ እንዲል እንዳደረገው ይታመናል። የኢንተርኔት አገልግሎት የተለያዩ ኢኮኖሚያዊ እንቅስቃሴዎች በዋናነት የሚጠቀሙ በመሆኑ በርካታ የአፍሪካ ሀገራት በዚህ ቴክኖሎጂ ላይ ጥገኛ እየሆኑ እንደሆነ የኢንተርኔት ነፃነትና ተደራሽነትን የሚቆጣጠረው ኔትብሎክስ የተባለው ድርጅት ዳይሬክተር አልፕ ቶከር ተናግረዋል። የአፍሪካ ሀገራት በግለሰብ ደረጃ የሚደረግ የገንዘብ ዝውውርን ጨምሮ ከፍ ያሉ ቁልፍ እንቅስቃሴዎችን ኢንተርኔትን በመጠቀም የሚከናወኑ በመሆናቸው ኢትዮጵያን ጨምሮ የአገልግሎት መቋረጡ በሚከሰትባቸው ሀገራት ላይ ከፍ ያለ የኢኮኖሚ ጫና እንዳለው አልፕ ይናገራሉ። ኢትዮጵያ ከ2 ዓመት በፊት በተለያዩ የአገሪቱ ክፍሎች ተከስቶ የነበረውን ጸረ መንግስት ተቃውሞ ለመግታት የፈተና መሰረቅን ለመቆጣጠር ስትል ለ36 ቀናት ያህል የኢንተርኔት አገልግሎትን በማቋረጥ ከ130 ሚሊዮን ዶላር በላይ እንዳጣች የምስራቅና ደቡባዊ አፍሪካ ዓለም አቀፍ የመረጃ ቴክኖሎጂ ፖሊሲ ትብብር የተሰኘው ተቋም አሳውቆ ነበር። በተለያዩ የአፍሪካ ሀገራት ውስጥ የተለያዩ ችግሮች በተለይ ደግሞ ፖለቲካዊ ቀውሶች ሲያጋጥሙ መንግስታት በቀዳሚነት የኢንተርኔት አገልግሎትን በማቋረጥ ችግሮችን ለመቆጣጠር ጥረት ያደርጋሉ። ከ2 ዓመት በፊት ጀምሮ ኢትዮጵያ ኢንተርኔትን በመዝጋት ከሚታወቁት የአፍሪካ ሀገራት መካከል አንዷ ለመሆን ችላለች። የኢትዮጵያ መንግስት ለውጥ እንዲያደርግ ያስገደደው ህዝባዊ ተቃውሞ ካበቃ በኋላ ሆን ተብሎ የተደረገ ሀገር አቀፍ የኢንተርኔት መቋረጥ አላጋጠመም ነበር። በዚህ ሳምንት ግን ሀገር አቀፍ ፈተና ከተጀመረ አንድ ቀን በኋላ የኢንተርኔት አገልግሎት በመላው ሀገሪቱ ተቋርጧል። ብልጭ ድርግም እያለ ቆይቶ ባለፉት 2 ቀናት ሙሉ በሙሉ ተቋርጧል። ይህንን በተመለከተም ብቸኛው የቴሌኮም አገልግሎት አቅራቢ መንግስታዊው ኢትዮ ቴሌኮምም ሆነ ሌላ የሚመለከተው የመንግስት አካላት የኢንተርኔት አገልግሎት የተቋረጠበትን ምክንያት በይፋ ለመናገር አልደፈሩም። አሁንም ድረስ ለአገልግሎቱ መቋረጥ በርካቶች የሚጠቅሱት ሀገር አቀፍ ፈተናውን ነው። ቀነኒ ሂኮ በአሰላ ዩኒቨርሲቲ የሁለተኛ ዓመት የፋርማሲ ተማሪ ነች። በዩኒቨርሲቲ ውስጥ ትምህርት ነክ መረጃዎችን ለመለዋወጥ ያስችላቸው ዘንድ የትምህርት ክፍሏ ተማሪዎች የቴሌግራም ቡድን አቋቁመው ነበር። በዚህ ቡድን መምህሩ ክፍለ ጊዜ ቢሰርዝ፣ የቤት ስራ ቢሰጥ ወይንም የተከታታይ ምዘና መምህሩ ቢያቅድ መልእክት ይለዋወጡበታል። አሁን ግን የኢንተርኔት አገልግሎት ስለተቋረጠ ምንም አይነት መረጃ መለዋወጥ አልቻሉም። ይህ በጅማ ዩኒቨርሲቲ ተማሪ ለሆነው መሐመድ ቃሲምም ተመሳሳይ ነው። የመማር ማስተማሩን ሂደት ያለ ኢንተርኔት አገልግሎት ማሰብ ከብዶታል። መረጃ ለመለዋወጥ፣ የተለያዩ የሚሰጡ ሙከራዎችን ለመስራትና በአጠቃላይ ከኢንተርኔት መኖር የሚያገኛቸው ጥቅሞች መጽሐፍት ከኢንተርኔት ለማግኘት እንዲሁም የ lecture ቪዲዮዎችን ማየት ስላልቻለ ከዕለት እቅዱና ትምህርቱ መደናቀፉን ይናገራል።
ቀነኒም አክላ በመምህራንና በተማሪዎች መካከል የነበረውን ግንኙነት ስለተቋረጠ መቸገራቸውን ትናገራለች። በኢንተርኔትና የሞባይል አጭር መልእክት መቋረጥ በባንኮች ላይ ያሳደረውን ተጽዕኖ ለመጠየቅ የደወልንባቸው የኢትዮጵያ ንግድ ባንክ፣ የኦሮሚያና የዳሽን ባንኮች ስልኮች ባለመስራታቸው ምላሽ ማግኘት አልተቻለም። የአቢሲኒያ ባንክ የማርኬቲንግ፣ የኮሚኒኬሽንና ኦፕሬሽን ስራ አስኪያጅ የሆኑት አቶ አስቻለው ታምሩ የኢንተርኔት መቋረጥ የእኛ አገልግሎት ላይ ያሳደረው ተጽዕኖ የለም ሲሉ ተናግረዋል። ኢንተርኔቱን በተመለከተ ባንኩ የሚጠቀምበት T24 የተባለ የተለየ የኢንተርኔት መስመር ስላለ እርሱ በአግባቡ እየሰራልን ነው ብለዋል። ነገር ግን ከባህር ማዶ ገንዘብ የሚላክላቸው ሰዎች ገንዘቡን በባንካቸው ቅርንጫፍ እንደገባ የሞባይል አጭር መልእክት የዕጣ ቁጥር ይልኩ እንደነበር ያስረዳሉ። አሁን ግን ይህንን ማድረግ ተቸግረናል በማለት የሞባይል አጭር መልእክት ባለመስራቱ መቸገራቸውን ነግረውናል። ምንጭ ቢቢሲ አማርኛው አምድ።